አይደለም በጉልበት።
ና ና፣ አዙረው፣ ዙርና ና ተናገር።
Record.
Hey.
Record.
እኔ screenshot አደርገዋለሁ ይሄን ሰውዬ ለማየት ያብቃ።
They took me from the plane. When I entered the bus, they closed the door. Then now they're taking me somewhere. They are kidnapping me. They are kidnapping me. I don't know where they're taking me.
ለሄቨን ከሚል
እንዴት አረፈዳችሁ? ሰላም ነው። በዚህ ሐዘን ውስጥ እያለፋችሁ ያላችሁ ሁላችሁም በያላችሁበት መጽናናትን ይስጣችሁ፣ ያበርታችሁ፣ ያጠንክራችሁ። በጣም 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 ያሳዝናል። ይሄ ነገር ምን ያህል እንዳንገበገበንና እንዳመመን በቅጡ ለይቶ የማያውቅ ትውልድ ላይ ራሴን በማግኘቴ በጣም ተሰምቶኛል። ምን ማለት ነው? አንድ ሰው ብሔር አለው፣ ሃይማኖት አለው፣ አገር አለው ለመባል ማደግ አለበት፣ ማደግ አለበት። እቺ ጨቅላ ሕፃን እንደዚህ ያንገበገበችንና በየቤቱ የለቅሶ ምክንያት የሆነችበት ዋነኛው ምክንያት ሰውም አልሆነችም፣ ሴትም አልሆነችም። ገና ገና ጨቅላ ሰውነቷ እያደገ ያለ፣ ክፉና ደግን ለይታ የማታውቅ፣ ዘር ምን ይሁን፣ አገር ምን ይሁን፣ ፖለቲካ ምን ይሁን ምንም የማታውቅ ጨቅላ ሕፃን በመሆኗ ምክንያት ነው እንደዚህ በአራቱም አቅጣጫ ሕዝብ እንዲቆጣና እንዲደነግጥ እንዲጮህ ያደረገው። እርግጥ ነው አገራችን በተለያየ ችግር ውስጥ እያለፈች ሊሆን ይችላል። በሁሉም አቅጣጫ ሞት ሊኖር ይችላል። አዋቂዎች እየሞቱ ሊሆን ይችላሉ። ትልልቅ ሰዎች ሊሆን ይችላል። በጣም የሚያሳዝነው ግን እነዚህ ሁለቱን ነገሮች ለያይቶ ነጣጥሎ መረዳትና መገንዘብ የማይችል ትውልድ ውስጥ ራሴን በማግኘቴ አፍሬያለሁ። ጨቅላ ሕፃን ናት ነው እያልን ያለ ነው። በአሰቃቂ ሁኔታ ነው የተደፈረችው። አንዳንዶች አስገድዶ መድፈር ሲሉ ራሱ በጣም በጣም ይጨንቀኛል። አስገድዶ እኮ ማለት በፍቃድና ፍቃድ ባለመኖር ውስጥ ያለ ቃል ነው። እቺ ልጅ እኮ ምን እያደረጋት እንደሆነ የማታውቅ አንድ ጨቅላ እኮ ናት። ምናልባት ሊያቅፈኝ ነው፣ ሊስመኝ ነው፣ ከረሜላ ሊሰጠኝ ነው፣ ምግብ ሊሰጠኝ ነው ብላ እያሰበች ሊሆን ይችላል። ምንም ክፉና ደጉን የማታውቅ ሕፃን ናት። በእንዲህ አይነት አሰቃቂ በሆነ መንገድ መፈጠሩ ነው ከሌሎች ጉዳዮች ተጋኖ በአራቱም አቅጣጫ ህዝቡ የደነገጠው፣ እየጮኸ ያለው። ይህንን መረዳት የማይችል የሰው ፍጥረት ካለ ራሱን መፈተሽ ይችላል። ወደ ቤቱ ሄዶ በጣም ብዙ የሚጎሉት ነገር አለው አይምሮ ውስጥ ማለት ነው። የሆነ የሳተው ነገር አለ ማለት ነው። ከእንደገና ሞራላዊ ግንባታ በራሱ ላይ ማድረግ አለበት። እዚህ መጥቶ ስለ ፌሚኒዝም የሚያወራ፣ ስለ ፖለቲካ የሚያወራ፣ የሚዘባርቅ፣ በጣም deformed የሆነ፣ በጣም የተዘባረቀ የተበላሸ ማንነት እንዳለው ይሰማው። በጣም ይቅርታ፣ ይህንም በማለቴ በጣም ይቅርታ፣ በጣም ይቅርታ ጠይቃችኋለሁ። ግን ራሳችሁን ፈትሹ። ይህንን ካልኩኝ በኋላ ይሄ በጣም እኔ አሁን ቁጭ ብዬ እያዳመጥኩት ያለሁት ነገር ስለሆነ ነው ይህንን ሀሳብ ልስጥ ብዬ ነው። ግን በዚች ብላቴና፣ በዚች ጨቅላ፣ ገና ሮጣ ጠግባ ተስማ ያልጠገበች፣ ክፉና ደግ የማታውቅ ሕፃን ልጅ የደረሰባት በደል ምንጩ በጣም ብዙ ነው። ቆም ብለን ደንግጠን መፈተሽ አለብን። ቤተሰብ እንደ ቤተሰብ ራሱን መፈተሽ አለበት። ማህበረሰብ እንደ ማህበረሰብ ባህሉን መፈተሽ አለበት። ከሴቶች ጋር ከህፃናት ጋር የተገናኙትን ሁሉንም ሴክተሮች መፈተሽ አለባቸው። ማህበረሰብ እንደ ማህበረሰብ መደንገጥ አለበት። የቱ ጋ ነው የሳትነው? የቱ ጋ ነው የሳትነው? ምንድን ነው እንዲህ አይነት ነገር በየቤቱ እንዲደጋገም ምክንያት የሆነው ለምንድን ነው? ምንድን ነው እያልን በየቤቱ ቤተሰቦች፣ ወላጆች መፈተሽ፣ መደንገጥ፣ የምታደርጉትን ነገር ከልጆች ጋር ተያይዞ የሚደረጉ ነገሮች መፈተሽ መታየት አለባቸው። እቺ ልጅ እኔ ቅድም ወንድማችን ከተናገረው ውስጥ አይምሮ ላይ የቀረው መልእክተኛ ናት። ምናልባት የሁሉንም ደም የሁሉንም በደል በየቤቱ ተሸፋፍኖ ያሉትን ያጋለጠች ምንም እንኳን በጣም የሚያሳዝን፣ ለወላጅ በጣም የዘላለም ሕመም፣ እኔ እናትየውን በቁም እንደ ሞተች ነው ማስባት። ቤት ተሰጣት፣ መኪና ተሰጣት። እኔ እንጃ እንዴት ሰዎች፣ እኔ ኢትዮጵያውያኖች እንዴት እያሰብን እንደሆነ በጣም ነው እየገረመኝ ያለው። 10 ቤት ቢሰጣት እችን አይምሮ ውስጥ ያለችውን ልጇን በ9 ወር መከራ አይታ አሳልፋ ወልዳ 7 ዓመት በስስት በጉጉት አደገችልኝ፣ ከስራ እየቸኮለች እየመጣች አይን አይኗን የምታየውን የ7 ዓመት የስስት የማሳደግ ጊዜ እንዴት ነው በራሳችሁ ጫማ ውስጥ አድርጋችሁ መረዳት፣ ነገሮችን መገንዘብ ያቃተን? እንዴት ነው? እንዴት ነው እንደዚህ አይነት ማንነትን ከየት ነው ያገኘነው እንደ ማህበረሰብ? በጣም ጥሩ ነው ቤት መሰጠቱ። Okay፣ ፍትህ ምናልባት አቅጣጫዋን እየያዘች ሊሆን ይችላል። ከዛ ደግሞ ፍርድ ሊሰጣት ይችላል ብለን እንጠብቃለን። ጥሩ ነው ሂደቱ፣ ምልክቱ ጥሩ ነው። ግን የተያዘውን መንገድ ማህበረሰቡ ማቆም የለበትም። ወላጅ እንደ ወላጅ፣ ማህበረሰብ እንደ ማህበረሰብ፣ የሃይማኖት አባቶች ምንድን ነው እያስተማሩ ያሉት? 95% በሃይማኖት ልምምድ ውስጥ የሚኖር ማህበረሰብ ያለበት እየተባለ በዓለም ላይ የሚነገርላት ሀገር ምንድን ነው የሚያስተምሯቸው? ምንድን ነው እነሱስ በተግባር የሚያደርጉት? የእነሱንም አንዳንዴ እንሰማለን። በየቤተ እምነቱ ያሉትን ጉዶች በአደባባይ እየሰማን ኖረናል። ግን ምንድን ነው የሚያስተምሩት? ምንድን ነው ሞራላዊ ግንባታ ላይ ያለው ትምህርት ምንድን ነው? መፈተሽ አለበት። ሁሉም ዘርፍ ራሱን በዚች ልጅ ምክንያት ምናልባት ብዙ ነገሮች ይስተካከላሉ ብዬ አስባለሁ። ቀጣይ ሀሳቤን ለመናገር ለሌላ ሰው እድል ልስጥና እጠብቃለሁ።
Thank you ይድሌ፣ thank you። ማለት በቃ ተቃጥለናል እኮ፣ ሌላ ምንም የምንለው ነገር የለም።
እንዴት ናችሁ?
ደህና ነን፣ እግዚአብሔር ይመስገን።
አለን፣ እግዚአብሔር ይመስገን። አሁን ምን መሰላችሁ፣ በጣም እውነት ነው። አሁን እኔ በጣም የሚያስፈራኝ ነገር ምንድን ነው? ልጁ ቅድም ሲያወራ የነበረው ልጅ ማለት ነው። እሺ፣ የቀኑ የተደረገ ጊዜ እኔ እንትን አንቺን ብዙ ጊዜ ስለማይሽ፣ ብዙ ሰዎችን ስትረጂ፣ በጣም በጣም ብዙ ጥሩ personality ያላችሁ ሰዎች እዚህ ቤት ስትወያዩ ሰማለሁኝ ማለት ነው። እና ለዛ ነው explain ራሴን ላረግም እዚህ የመጣሁት ማለት ነው። እና ነገሩ የተፈጠረ ጊዜ ማለት ነው ማታ ላይ አየው፣ ሌሊት ላይ፣ እውነት ነው የምነግርሽ፣ ሊነጋልኝ በቃ ሳለቅስ ነጋ ማለት ነው። እኔ አላየሁትም ሙሉን። በቃ በአሁን ባለበት፣ እኔ የባህር ዳር ልጅ ነኝ እና አሁን ባለበት ሁኔታ እንደዛ አይነት ደግሞ አውሬ እንዴት ይፈጠራል ብዬ በጣም አዘንኩኝ ማለት ነው። እውነት ለመናገር በየጊዜው ጦርነት መንገድ ላይ ያለበት አገር ሆኗል አሁን ማለት ነው። እና በጣም አዘንኩኝ። በቃ ምን አይነት በቃ ማለት መቼ ነው እስኪ ይህ ነገር ሊረጋጋ የሚቻለው? አሁን ፍትህ የለም፣ ፍትህስ እንዴት የሚገኘው ብዬ በጣም ሳዝን አደርኩኝና ጠዋት ላይ post አረኩኝ ቲክቶክ ላይ ገብቼ ማለት። እና እኔ ብዙ ሰው የለኝም፣ 2000 ምናምን follower ነው ያለኝ፣ 200 300 ሰው ነው የሚያየው ማለት ነው። እኔ ብዙም እንትን አለለም፣ የራሴን experience አንዳንድ ነገሮችን share ማድረግበት ነው እንግዲህ ቲክቶክ ለእኔ። እና እዛ ላይ አድርጌ የሚገርምሽ ነገር በእኔ ቪዲዮ ተሰርቶ እኔና ልጄ የተቀመጠችበት የሆነ እንትን ላይ ልጄ ቪዲዮ ተሰርቶ ላከችልኝ፣ አንዷ share አረገችልኝ እና የሆነ ቦታ comment ላይ ሙልጭ ያለ ስድብ አለው ማለት ነው። እና በጣም ግራ ገባኝ ማለት ነው። ግራ ገብቶኝ አየዋለሁ። Share ያደረገችልኝን ደግሞ ሄጄ ሳየው create ተደርጎ ማለት ነው የኔንና የልጄ ያለበት ቦታ ላይ ጽሁፍ ተጽፎ እቺ ሳራ Lifestyle የምትባል የልጁ ዘመድ የሆነች እና በቃ ገረመኝ ማለት ነው። እኔ ፖለቲካ ላይ አልገባም፣ እውነት ለመናገር አንዳንድ ነገሮች ማድረጋቸዋለሁ። ከፖለቲካ ውጭ የሆኑ ነገሮች ላይ active ይሆናል። የሚያውቁኝ የተወሰኑ ሰዎች ያውቁኛል። ግን ምን ለማለት ፈልጌ ነው፣ አሁን ማለት ነው እኔ እፈራለሁ ልጅቷ ራሱ ፍትህ ታገኛለች ወይ ብዬ ማለት ነው። አሁን የመጣው ነገር የጻፍኩትም ራሱ እዛው ቲክቶክ ላይ እስኪ ሁላችንም የጊዜያዊ አይሁን በቃ ባለፈው አንዴ አዲስ አበባ ላይ አርቲስቶች ሁሉ ጮሆ ምናምን ሁሉ ጮኸን ማለት ነው። በዛው ደግሞ ይረሳል ማለት ነው። እኔ በጣም ጓጓሁ ማለት ነው። የእውነት ህዝቡ እንደዚህ ከተባበረ በቃ መፍትሄ ልናገኝ እንችላለን፣ መጨረሻችን ሊሆን ይችላል፣ የሆነ ህግ ሊጸድቅ ይችላል ብዬ በጣም ጓጉቼ ነበር። ግን ችግሩ ምን መሰለሽ የኔ ውድ፣ ሰዎቹ ወደ ፖለቲካ ቀይረውታል። አሁን ልጁ መጥቶ የተናገረው ልጅ ህዝቡን አውቀዋለሁ ብሎ ያለቀሰ ልጅ በየቦታው የዛው አካባቢ ነዋሪ ናቸው የተባለን ሰው attack የሚያደርጉ፣ ወደ ፖለቲካ የልጅቷን ፍትህ የሚሉ ባፋቸው ግን የእውነት የማይፈልጉ ማለት ነው፣ የማይፈልጉ ማለት ነው። ተደባብቆ እንዲቀር የሚፈልጉ። አሁንም ያለው የኢትዮጵያ አሁን ያለው ችግራችን ማለት ነው ከዚህ በላይ ብሶ እንደ አውሬ እንድንበላላ የሚያደርጉ ሰዎች ተፈጥሯል። ውስጡ ላይ በሙሉ ሰዎች እየፈለጉ attack የሚያደርጉ እና ልጁ የተናገረው ነገር አንዳንዴም እዩት ማለት ነው። ከፖለቲካ ውጭ እኛ እንደዚህ አይደለም፣ ዘር አይደለም ምናምን አይደለም፣ ግን አለ የሚጠቀምበት ሰው አለ። እኔ በጣም ደነገጥኩኝ፣ shock ነው ያደረግኩት ማለት ነው ሳየው የእውነት ለመናገር ማለት ነው። እና ሰው እንኳን ያገኛል ብዬ አላስብም። እንደነገርኩሽ 200 እና 300 ሰው ነው የሚያየው ቪዲዮን ማለት ነው። እና ምንድን ነው አሁን አሉ ዘርን አንዴ ጎጃም እያሉ እያጠበቡ ምን እያሉ እየፈለጉ even የሚያስፈራሩኝ ሰዎች በውስጥ መጥተዋል ማለት ነው። ሰው ያቀኛል እንኳን ብዬ አላስብም ማለት ነው። ስራዬን የሚያውቁ እንደዚህ እናደርጋለን፣ ቦምብ እንጠላለን የሚሉ all of sudden በምንም I don't even understand ማለት ነው በምን ምክንያት እንደመጣ። እና ያ ስላለ ነው ሰው እየመጣ እንደዚህ የሚያደርግ ፖለቲካ ላይ ውስጥ ገባ፣ አማራውን attack እየተደረገ ነው የሚሉት ለዛ ነው የኔ ውድ። እና ከዚህም አኳያ እዩት ደግሞ ፍትህ የእውነት የምንፈልግ ከሆነ ፍትህ በሁሉ ቦታ እንዲጸና፣ ፍትህ በሁሉም ቦታ ማለት ነው እንዲረጋገጥ ማለት እነዚህ አይነት ነገሮችንም ደግሞ ነቅሰን ማውጣት መቻል አለብን። እና ሰዎቹ መጥቶ አስተያየት ሲሰጡ it's not about ignore ማድረግ አይደለም። በጣም ብዙ ማለት ብዙ ሰዎች attack እየተደረግን ነው በዚህ ምክንያት ማለት ነው በማናውቀው ነገር። እና አንዳንዱ ሰው እኔ ግራ ገብቶኝ አቆሜያለሁኝ። በቃ ግራ ነው የገባኝ ሁሉ ማለት ነው። እና የኔ በቃ ብዙዎቻቸው በጣም መልካም ብዙ ንጹህ ኢትዮጵያውያኖች አሉ የእውነት ፍትህ የሚታገሉ። እኔም እንደናንተ በጣም ደስተኛ የሆንኩ ነኝ። ለምን ሁሉም ስለተነቃቃ። ትናንት ለምን አልተደረገም አልልም እንዴ፣ የትናንቱ በቃ አልቋል ብሎ እግዚአብሔር ዛሬ ከፈጠረልን ዛሬም መታገል አለብን እና ሁሉንም ያነቃቃ ትግል ስለሆነ እኔ በጣም ነው ደስ ያለኝ። ግን በፖለቲካ ላይ አድርገው የአማራ ልጆችን attack የሚያደርጉ ሰዎች ደግሞ ተፈጥረዋል። እሱንም አንዳንዴ የሆነ ሰው አስተያየት ሲሰጥ ከዛም ወይ እዩት ለማለት ነው የኔ ውድ። እሺ፣ አመሰግናለሁ። ተባረኩ።
እሺ እኔ እናት አመሰግናለሁ። ምንድን ነው ፍትህ ለሄቨን የምንልበትና የምንጮህበት ሁለት መንገድ አለው። የመጀመሪያው ነገር አዎ ፍትህ፣ ተገቢውን ፍትህ እንድታገኝ፣ ይሄ ሰው ነፍሰ ገዳይ ነው፣ ይሄ ሰው ደፍሯታልና ደፍሯት አለፈ የሚባል አይደለም። ተደፍራለች፣ ህይወቷ አልፏል፣ ግድያ ተደርጎባታል። አንዲት ፍሬ ልጅ፣ ህፃን ልጅ፣ ነፍስ የማታውቅ ልጅ አስገድዶ ደፈረ የሚባለው ቃል አይገልጸውም፣ ወንድምም እንደተናገረው። ስለዚህ ይቺ ህፃን ልጅ በአጓጉል ሁኔታ ተደፍራ እንደገና murder ነው እኮ የተካሄደባት። ስለዚህ የሚገባው ፍትህ ይሰጠው። ሲቀጥል ደግሞ ብዙ ሄቨኖች አሉ፣ በየቤቱ የሚጮሁ በየቤቱ የሚያለቅሱ ብዙ ሄቨኖች አሉ። ግን ነውር እየተባለ ገበና እየተባለ አደባባይ ስላልወጣ ነው የተደፋፈሩት። ዛሬ በየጎረቤቱ የምንሰማው የ5 ዓመት ልጅ ልትደፈር ስትል ተሰማ። አይታችኋል በቀደም የለቀኩትን ቪዲዮ። የ5 ዓመት ልጅ ልትደፈር ምንም ያክሉ ሰውዬ አስገብተው በር ዘግተውባት ልብሳቸው ሱሪያቸውን አውልቀው ተገኝተው ምንድን ነው እያሉ ያሉት የአካባቢዎቹ ሰዎች? አንቺ ዝም በይ በቃ ተርፋለች እኮ ልጅቷ ምንም አሉ። ይቺ ልጅ የደረሰባት psychological traumas ምን አይታ ይሆናል በዛ ሰዓት? እኚህ ሰውዬ አውልቀው private part ኣቸውን አሳይተዋት ይሁን አስነክተዋት ይሁን እላዩ ላይ ወድቀውባት ይሁን በሩ ከተዘጋ ጀምሮ የደረሰባት ሰቀቀንና trauma ማንም አይገ ስለዚህ ምንድን ነው በቃ ዝም በሉ ዝም በሉ ተርፋለች፣ እግዚአብሔር አትርፏታል። So what? በቃ life ይቀጥላል። ከዚህ በኋላ እናረሳሳው። እኚህ ሰውዬ ምን ያደርጋሉ? ሌላዋን ልጅ ይሄኔ ስንት ልጅ ደፍረዋል። ይሄኔ ስንት ልጅ በዚህ እድሜ ዘመናቸው በሙሉ ስንት ልጅ molest አድርገዋል። ስንት ልጅ አለ አግባብ መነካት የሌለበት ቦታ ተነክቷል። ለዚህ ነው ምንጮኸው በየቤቱ እያለ ደፋሪ መውጣት ስላለበት። ዛሬ አዶኋላል ክፈችው mic ሽን እና ተናገሪ እኔና
Okay፣ መጀመሪያ እግዚአብሔር ለፌቨን እናት ጽናቱን ይስጣት።
ኃይሉ ጽናቱን ይስጣት። ፍትህ ለሄቨን እናት ነው ዋናው ነገር፣ ፍትህ ለሄቨን እናት ነው እንጂ ፌቨንማ ሄዳለች ወደ ፈጣሪዋ። ፍትህ የሚሰጣት ፈጣሪ አላት። እሷ ደግሞ ንጹሕ ናት፣ የዋህ ናት፣ ነጭ ሰው ናት፣ ጻድቅ ናት። ምንም ነገር በፈጣሪዋ እጅ ነው ያለችው ማለት ነው። በፍትህ ላይ ነው ያለችው፣ አመፅ በሌለው ቦታ ነው ያለችው። እና ዋና ፍትህ የሚያስፈልጋት ለፌቨን እናት፣ ለሚያስፈራራት፣ ለሚያጨናንቋት፣ ህፃን ልጇን፣ አበባ የመሰለች ልጇን፣ አይታ ማትጠግባት ልጇን፣ ከስራ መጥታ የምትጓጓላት፣ ቤት ለመግባት ሁላ ልጅ ያለች እያለች በደስታ የምትሄድላት ልጅ አታ አልታመመት ምን አላለች አላስታመመቻት ትሞታለች ብላ አስባ ታቅ። በቃ ትማራለች፣ ትደርሳለች፣ ጎብዛለች፣ ታድግልኛለች፣ የተኛው ልብስ ልግዛላች፣ የተኛው ስጦታ ልግዛላች እያለች እያስበች ያለች ነው። እንደ እባብ ሰው ነው እባብ የሆነ በአሁን ዘመን እባብ ነው። ልጄ እንዳይነክሳት ልጄ እንዳይውጣት የምትለው እንጂ ሰው እንዴት አባት ያህል ትልቅ የሆነ ሰው፣ ልጅ የወለደ ሰው፣ ቤት ያህል ንብረት ሀብት ያፈራ ሰው እንዴት ለዚህ ጨቅላ ልጅ ጨከነ? እንጃ። እኔም በጣም ከሰይጣን በላይ ሰይጣን ነው የሰውዬ። በእርግጥ ብዙ ሰው ይጨክናል፣ ግን እንደዚህ አይነት ጭካኔ፣ ክፋት እኔ በህይወቴ ሰምቼም አይቼም አላውቅም። በእውነት በብዙ ሀገር ዞሬም አሉ፣ በብዙ ሀገርም ነው የሚኖር። በሀገራችን በሁሉም አውቃለሁ። ግን እንደዚህ አይነት አስተሳሰብ ያለው በህይወት ያጋጥመኝ አያውቅም። እንዴት አስቻሉ? እንዴትስ እንደዚህ አረገ? እንዴትስ አስበው? በጣም የሚገርም ነገር ነው። እና ዋናው ነገር ፌቨን ሂዳለች ወደ አባቷ፣ ወደ ፈጣሪዋ፣ ወደ አምላኳ ሄዳለች። ፍትህ የሚጠቅመው ለፌቨን እናትና ከአሁን በኋላ ልጅ ለምትወልዱ ሰዎች ነው። ለራሱ ለዛ ለደፋሪው ልጆችም ይጠቅማቸዋል። ምክንያቱም ሌላ ጊዜ በእንደሱ አረመኔ ሰው እንዳይደፈሩ እሱን አረመኔነቱን በህግ ቅጣት፣ ከባድ ቅጣት አግኝቶ፣ አስተማሪ የሆነ ቅጣት አግኝቶ ከተገላገልን ሌላ ሰዎች የእሱ ልጅ ሁላ እንዳትደፈር ነው የሚጠቅመው እንጂ ለፌቨን ማየት ይጠቅማታል። ሄዳለች እኮ ፌቨን ወደ ፈጣሪው።
ወይ ደግሞ አሁን ያለው ነገር ፖለቲካ ለማጋለጥ ተጽዕኖ ለመፍጠር ነው የሚመስለኝ። ምክንያቱም አሁን plane ላይ ከዚህ በፊት ያለው plane ሄዶ የለ ወይ አሉ። እንዴ ህይወት እኮ አጭር ነች። አንድ plane ወይ ሁለት plane ቢሄድ ቀጥሎ ደግሞ ሌላ አደጋ ሊከሰት ይችላል አይደለም? እነዚህ ሰዎች መቼስ ካለ ምክንያት ችግር ሳይኖር ውረዱ አይሉም። ምን ቸገረው? አየር መንገዱ ገበያው ነው፣ ያደርሳቸዋል። ግን ችግር አለ። እንዳየሁት ከሆነ ብንገለበጥስ ሲላቸው ሁሉ እንገልበጥ እያሉ ነበረ። አንደኛ ምንም መሰማማት የለም። እውነቴን ነው የምላችሁ። ታክሲ ውስጥ ይሄ ትርፍ የጫነ ታክሲ ውስጥ ያሉ ነው የሚመስሉት። በቃ መሰማማት የለም። አንወርድም ነው የሚሉት። ሁሉም ጨዋይ ነው። አንድ ሰው ሲናገር ሌላው ካልሰማ የትኛው ነው ትክክል ብለህ ለመስማት ራሱና ለመፍረድ ግራ ያጋባል። እንደገና የማይባልና የማይደረግ ሲልም ሰምቼዋለሁ። Kidnap ሊያደርጉኝ ወላ ሁሉ አይታችሁት ከሆነ ባስ ላይ ወርዶ በባስ እየሄዱ ይኸው kidnap አድርገውኝ መብራት አጠፋ ምናምን ባለችው የተሰባበረ እንግሊዝኛ ሲያወራ ነበረ። ይሄ በጣም ስህተት ነው። ምን ለማድረግ እና ምን ለማሳወቅ እንደሆነ አልገባኝም። ሁላችንም ያጋጥመናል። ያ ግን ባጋጠመን ቁጥር ኢምንት እየፈለግን እንከን እየፈለግን ዓለም ይወቅልን ህዝብ መነጋገሪያ አድርገን ብለን ይሄ እኔ show ነው የማደርገው እና እኔ አጋጥሞኝ ያውቃል። ሻንጣ መድኃኒት የያዘ ሻንጣ ሁሉ በኢትዮጵያ አየር መንገድ እስከ መጥፋት ደርሶብኝ አልተገኘም። ሙሉ ያጋጥማል እንደዚህ። አሁን እኔ ታዲያ ይኸው ሻንጣዬን ወስደውብኝ ሻንጣዬ ጠፍቶ የልጆቼ መድኃኒት ያለው ምናምን ማለት አለብኝ። አንዳንዴ በራሳችን ሁሉን ትርጉም ከተረጎምነው ነገሮች እየተበላሹ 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 ነው የሚሄዱት። አሁን እዚህ ጋር አንዳንድ ሰዎችም ከፖለቲካ ጋር ፖለቲካ ሳይሆን ይሄ በቃ ይሄ ስህተት ነው የተሰራው ስራ። ማንም ሰው flight ኡ cancel ሊደረግ ይችላል። አይደለም 4 ሰዓት 8 ሰዓትም በ sleeping bag ውስጥ ሰው ኤርፖርት ተኝቶ አጋጥሟቸው አያውቅም? እዚህ ጋር ያላችሁ ሰዎች።
Yeah፣ ይኸውልሽ እኔ ለዛ ነበረ ምክንያቱም እኔ ያደረኩት ስለነበረ በአወራውም አንዳንዶች ላይሰሙ፣ ላይቀበሉ፣ understand ላያደርጉ ስለሚችሉ እኔ አንቺን የጠየኩበት ምክንያት ከኢትዮጵያ Airlines ውጪ ሌላ airlines፣ እነዚህ best airlines የሚባሉ አሉ። ለምሳሌ ኳታር አለ፣ Fly Emirates አለ፣ እነዚህ ብሪቲሽ ምናምን የሚባሉ ኬንያ Airlines እነዚህ ሁላ ላይ እኔ ተሳፍሬ አውቃለሁ። እና አንዳንድ በጣም ብነግራችሁ የማታምኑበት ኤርፖርት ላይ የተኛንበት ጊዜ ነበር የተጉላላንበት። ግን ያን ያህል complain አላቀረብንም። በቃ መጥተው የነገሩን ምንድን ነው፣ በእንደዚህ በእንደዚህ ችግር ምክንያት በቃ flight ኡ cancel ሆኗል፣ ነገ ጠዋት ነው የምትበሩት አሉ። እኛ ለመብረር ነበር ጠብቀን የሄድነው። ምንም ያደረግነው ነገር የለም። ገብቶሻል?
አዎ፣ እሱ ነው እኔም እያልኩ ያለሁትኝ። ይሄ ከእንትን ማዳነቅ አይገባውም። የግድ ኢትዮጵያ ላይ ስለሆነ ብቻ ኢትዮጵያ እንደ ሌላው ሀገር ስህተት ሰርቶ የማያውቅ ሌላው ሀገር ላይ ምንም ስህተት የሌለ አናስመስለው። ሀገራችንም ቢሰራ normal ነው። አሁን ዛሬ የተደረገው ነገር እኔ አታሻሽኝ፣ እኔ ስለ ፖለቲካ ብዙ አላውቅም፣ ግን በጣም normal ነገር ነው። የዛን ያህል እንዲህ የተቀረጸ እኔ ዮኒም ገብቶ የሆነ ነገር አያው ይልኝ ምናምን ይሄ show አያስፈልግም ነበር።
አንድ እድል ከሰጡኝ አንዴ ትንሽ ላውራ፣ ትንሽ ስራ ላይ ስለሆንኩ።
እሺ፣ አመሰግናለሁ። እኔ
እናመሰግናለን። እንደምን አደራችሁ፣ እንደምን ዋላችሁ። ይሄ ነገር እኔ ሲጀመር ልጁ ትዕቢቱ አናቱ ላይ ወጥቶ ነው እንጂ ትንሽ follower ስላለው እዩኝ እዩኝ ካልሆነ በስተቀር የሚገርም ነገር ባለፈው ወር July 13 በአሜሪካን አቆጣጠር July 13 1 PM ላይ flight አለኝ ከካሊፎርኒያ to ቺካጎ። ከመሬት ስንነሳ አየሩ ሁሉ ደህና ነበረ። መተን ቺካጎ ላይ ስንደርስ መውረድ አንቻልም አሉ። አየር ላይ 4 ሰዓት ቆየን። አየር ላይ ለመውረድ መጥቶ አየር ላይ ከዛ በኋላ ካፒቴኑ ምንድን ነው አለው? እነዛ ሆስቴሶች ካፒቴኑ ምን አሉ? ወደ ተመልሼ ነው ወደ መጣሁት ይመለሳለሁ እንጂ እዚህ መውረድ አይቻልም አለ። At least እዚህ 7:18 ላይ መውረድ የነበረብን፣ 7:18 ላይ መውረድ የነበረብን እንደገና ወደ ሌላ state ሄደን ከሌላ state ደግሞ አሁን ችግር የለውም ብሎ ወደዚህ ተመለስን። ይህን በአየር ምክንያት በአንዳንድ ምክንያት የ flight መተጓጎል ይኖራል። ሲጀመር ያው ልጁም maybe ብዙ ጊዜ ቲክቶክ ላይ መጮሁና ኦንላይን ላይ መጮህ ስለለመደው ለዛ እኮ ነው እንደዛ ቡራ ከረዩ እያለ የነበረው እንጂ ይሄ ነገር በኢትዮጵያ አየር መንገድ ብቻ የተፈጠረ ነገር አይደለም። ያደጉ ሀገሮች አሁን ለምሳሌ የትኛውም United Airline ብትወስድ፣ Delta Airline ብትወስድ፣ Southwest Airline ብትወስድ፣ የትኛውም airline ብትወስድ እንደዚህ አይነት በአየሩ ምክንያት delay ይደረጋል። ይሄ ደግሞ እንግዲህ ያው ሁላችን ልጁን እንደምናውቀው every time ከቲክቶክ ላይ እንደዚህ አርጉኝ፣ እንደዚህ አርጉኝ፣ እንደዚህ አርጉኝ፣ push አርጉት፣ እንደዚህ አርጉ እያለ ስለነበረ ኦንላይን መጮህ ልምዱ ስለሆነበት እዛም ደርሶም እንዴ airline ባጃጅ ነው ወይስ ታክሲ ነው እኔ አልወርድም የሚለው ህጉን አያውቅም። Even እንዳውም እኔ አንድ ነገር ይቅርታ አድርጉልኝ እንጂ ኢትዮጵያ ውስጥ ህግ ስለሌለው ነው እንጂ ህግ ቢኖር እኮ ልጁ በህግ ይጠየቃል ነበረ። ስለዛ ነው እንደዛ ያወራው እንጂ እኮ እኛ የምናውቀው እኮ እቺ ትርክ ምርክ ልጅ ይቅርና ማንም ሰው እኮ ከ airline ማንም ሰው መጥቶ ውረድ ከተባለው አፉን ሸጥ አድርጎ ነው የሚወርድ ነበረ። የትኛውም ይሄን ማንንም ጠይቁ። ግን አየሩ ሁኔታ ትክክል አይደለም፣ ለተሳፋሪ ህይወት አሰጊ ነው፣ responsibility አንወስድም ካፒቴኑ ወይ ሆስቴሱ ካሉ እንኳን ለሰዓታት ለአንድ ቀን delay ሊደረግ ይችላል። እና ይሄ ከተቋሙ ጋር ባናያይዝ ልጁ እንደነገርካቸው ይሄ እንትን ጉድለት ነው ካልሆነ በስተቀር I don't know kidnap ሊያደርጉኝ ነው፣ እንደዚህ ሊያደርጉኝ ነው። ደግሞ የሚያወራ እንግሊዝኛው ራሱ እና እንደዛ ነው። ይሄ ያለ ነገር ነው፣ ይደረጋል፣ ይሆናል። የትም ዓለም ላይ አለ፣ የትም ዓለም ላይ ቢሆንም እንኳን የእሱ መብት ተጋፍቶ ቢሆን በህግ ነው መጠየቅ የሚገባው እንጂ እኔ ከፈለጋችሁ እንደዚህ አድርጉኝ፣ እንጨት ቀርቅሩኝና እንደዚህ ግደሉኝ፣ እንደዚህ ግረፉኝ፣ ምን አይነት ጉዲስ በዲ ነው በእናታቸው። እና ሌሎች አውሩ። Thank you።
አቶ በጣም ይቅርታ እድሉን ብሰጠኝ ምናልባት ምክንያት አለኝ እና ይሄን ያህል በእውነት ከሚነገሩ ንግግሮች ከየትኛውም ልቀጥልበት አንዴ ናቶል ከይቅርታ ጋር፣ የትኛውም የ political አንድምታ ይዘን ሳይሆን የምንናገረው ይሄ እንደ ኢትዮጵያ በኢትዮጵያ ላይ ወይም በ airlines ላይ የደረሰብን image ኡን ለማጥፋት የተሄደበት ርቀት ሁን ተብሎ ነው ወይስ አይደለም የሚለው personally ልጁ TikToker ነው። He's not politician። አዎ እናውቃለን፣ TikToker ነው። ግን በቲክቶኩ ዓለም ላይ ብዙ follower ስላለው የሄደበት ርቀት ግን በእውነቱ ከሆነ አያውቅም እንዳንል አላዋቂ አይደለም። Yes፣ የተሳፈረው ቦታ ላይ ይወስኗል። ምን ላይ ነው የተሳፈረው የሚለው ነው። ቀጣዩ ደግሞ ናቶል ማየት የሚገባን ነገር ምንድን ነው? ይሄን ያህል ደረጃ ለምሳሌ yes ሲያኮበክቡ እንኳን ለመነሳት አንድ plane weather ኡ ሊመቸው ካልቻለ ማስቆም ይችላል። ይሄ የራሳቸው የሆነ ሕግ ነው። Technical ችግሮች እዛ ውስጥ ካሉ ማስቆም አለበት ማለት ለማህበረሰቡ ወይንም ደግሞ ለተጠቃሚው customer ኡ announce ማድረግ አለበት። ያን risk እየወሰደ ቢሄድ ለሚፈጠረው ችግሮች እንዳለ ነው። So ገንዘብ ላይ ገነዘብም ህፃን ልጅ አይደለም፣ ይገነዘባል።
ይቅርታ አንድ ጊዜ ቦንቱ ላኪ፣ የአንቺ account ሽ private ነው።
እርግጠኛ ሆኜ መናገር የምችለው
እንዴት አድርጌ ላስገባሽ? ላኪ መግባት ከፈለግሽ private አድርጋችሁ የምትልኩ እንዴት አድርጌ ላስገባሽ?
እና
እሺ ቀጥል።
ልቀጥልበት እና የሚገነዘብ ሰው ነው ብለን ነው የምናምነው። እድሜውም 18 ያለፈ ነው። So በእውነቱ ከሆነ ኢሜጁ እንዴት ነው attack እያደረገ የነበረ የሚለውን አንድምታ ለማየት የምትሞክሩ ከሆነ ሊገሉኝ ነው፣ ግደለኝ፣ kidnap ሊያደርጉኝ ነው፣ ብቻውን አልገባም። ሲገባ አጠቃላይ የነበሩ ሰዎች በፈቃደኝነት ወረዱ የተባሉት ወርደው እምቢተኞቹ፣ በነገራችን ላይ ልጁ ብቻውን አለን በራሱ ቪዲዮ በለቀቀው ኦንላይን ነው ማየት የምትችሉት እና መመዘን analysis መስራት ከቻላችሁ እና ማለት ወርደው ራሱ በፈቃደኝነት የወረዱ አሉ። እነሱ ደግሞ ለብቻ በባስ ውስጥ ገብተዋል። ባስ ውስጥ ገብተው ደግሞ የጸጥታ ዘርፎች ወይም ደህንነቶች ናቸው ይዘዋቸው የሄዱት። So ማን ነው እሱን kidnap ሊያደርገው የሚችለው? ይህን ያህል ደረጃ ማን ነው እሱ kidnap የሚደረገው? ራሱ ሽብር ስራዎችን እየሰራ፣ ራሱ እየቀሰቀሰ፣ ተሳፋሪዎቹን የሚሄዱትን መንገደኞችን እየቀሰቀሰ እየሄደ በራሱ ቪዲዮ የሚያሳይ እየለቀቀ ማን ነው እሱ kidnap የሚያደርገው? ህግ ይከበራል። እዛ ቦታ ላይ ውረዱ ነው የተባለው። ወይዘሮ ትክክል አይደለም ነው የተባለው። አዎ ቢያንስ ሲያኮበክብ ሲነሳ ራሱ ለራሱ ምቾት የማይሰጠው ሁኔታ ካለ በባለሙያዎች መናገር የሚችሉት ነው። ይህንን just ባለሙያ ባልሆንም ግን ይሄ general knowledge ይኖርሃል እና መነሳት ካልቻለ በቃ መነሳት አልችልም፣ ልበር አልችልም ካለ ቀጥሉ ውረዱና ትኬታችሁ ተመላሽ ይደረጋል እያለ እያስረዱ ነው። ይሄም በራሱ በለቀቀው ቪዲዮ ነው ሁሉ ነገር የምንረዳው እዚህ ጋር አይደለም። So ይሄ ልጅ እንኳንም ለቀቀው፣ ግን ሲለቅ ግን እያንዳንዱ ግድፈቱና ስህተቱ እንደው የለቀቀው በሱ ቤት ግን ማቆሸሹ ነው። Ethiopian Airlines ማቆሸሽ ነበረ የሄደበት ርቀት። ሁም ብሎ አስቦ አቅዶ ነው የሚያደርገው። በሰላም በፍቅር መውረድ ይችላሉ። ለማ ለደህንነታቸው ለህይወታቸው ሲሉ ይከስከሳ እስከሚል ድረስ ምን አሳሰባቸው? የሆነ team አለ አብሯቸው የነበሩት team ኦች ነበሩ። ከነ team ኡ ነው አብረውት ሲሄዱም ሲጓዙ የነበረው። ብቻዬን ይኸው kidnap አድርጉኝ ያለ ብዙ ናቸው። ማንም ብቻውን kidnap አላደረጉም። ይህን ያህል ደረጃ የሄደበት ርቀት ይሄ ልጅ በህግ ሊዳኝ በህግ ሊታይ ቅጣት ሊገባው የሚገባ ልጅ ነው። አጥፍቷል፣ ወንጀል ነው ወይንም በጣም በጣም so የ airlines ም ሆነ የሀገሪቷ የኢትዮጵያ በህግ መሰረት መጠየቅ አለበት ከሚሉት ነኝ። ካልተጠየቀ ግን ኢትዮጵያ ውስጥ የህግ የበላይነት እየተፈጸመ እንዳልሆነ እየላላ እንደሆነ ማንም ወጠጤ እየተነሳ የኢትዮጵያን image ማጥፋት የሚችል ከሆነ የሚፈቀድለት ከሆነ እሱን አብረን ነው የምናየው። የኢትዮጵያ መንግስት በምንም ተአምር ይሄን ልጅ ለህግ ማቅረብ አለበት። Airlines በራሱ ለህግ መጠየቅ አለበት። ኢትዮጵያ ውስጥ ህግ የበላይነት ቢፈጸም ከሆነ በጋራ ማየት ነው። አለበለዛ ግን ማንም ወጠጤ ምንም ይሄ የታክሲና የባጃጅ እየመሰለው የገባበት ባስ አይደለም የገባው። የሰው ልጅ ህይወት risk ካለ risk ነው፣ አልወስዳችሁም ካለ ባለሙሉ በመብት ነው። ለእሱ ህይወት መኖር እዛ ጋር ላሉ ህፃናቶች መኖር መብት የፈቀደ airlines ነው። Airlines ክብር ሊገባው ይገባል። ያንን ያደረገው ይሄ ልጅ ግን ያንን image ነው ሊያጠፋ ያደረገው። ስለዚህ የኢትዮጵያ መንግስት ህግ ካለ፣ ኢትዮጵያ ውስጥ የህግ የበላይነት ካለ፣ ይሄ ልጅ ካልተቀጣ ኢትዮጵያ እንደፈለገ ማንም ሰው እየሆነባት ነው። ማንም ሰው አመሰግናለሁ።
ያ ምን መሰለህ፣ አሁን ይሄ airport ማለት የ120 ሚሊዮን የኢትዮጵያ ሕዝብ airport ነው። ገባህ አይደለ? ከዛም
ቆይ አንዴ ይቅርታ በረከት፣ በረከት ይቅርታ አንድ ጊዜ እሺ። ቦንቱ ታውራ ቀደምም ስለነበረች ነው። Sorry። እሺ ቀጥይ ቦንቱ፣ ኔትወርክ እያስቸገራት ስለሆነ።
እንዴት አደራችሁ? ይቅርታ ያው ካሌብን እየሰማሁት ነበር እና this much እንትን አንሆንበት። ጆን ዳንኤል ህግ አለማወቅ ነው ያስበላው። ትናንትና ህግ አያውቅም። ትናንትና ይህን ሲያደርግ አሜሪካን ሀገር ቢሆን ኖሮ ጆን ዳንኤል shoot ይደረግ ነበር ትናንትና። ኢትዮጵያ መሆኑ አትርፎታል። እና ብዙ ሰዎች እየገቡ ህግን አለማወቅ ነው ያስበላው። International ህግ ነው፣ የኢትዮጵያ ህግ አይደለም። እሱ አሁን የሚጠየቅበት
ይቅርታ፣ ህግን አለማወቅ እናትዬ፣ በእናትሽ አከብርሻለሁ። ከይቅርታ ጋር ህግን አለማወቅ አያስጠይቅም። ቀጥይበት፣ ትቀጥያለሽ፣ ትቀጥያለሽ። Sorry፣ ህግን አለማወቅ አያስቀጣም ማለት ግን አይደለም። ህግ ሌሎች እንዲማሩበት ነው። እኔ
ስማኝ ስማኝ፣ አንዴ ላውራ። የሚጠየቅበት አንድ ክስ አይደለም፣ ከአምስት በላይ ክሶች ይጠየቅበታል። ጆን ዳንኤል ትናንትና ያደረገው ነገር ግን ሰው እየገባ የምትደግፉት ሰዎች ነው አሁን እኔ ልናገር የፈለግኩት። የምትደግፉት ሰዎች፣ ይሄ airlines ኡን complain የምታደርጉ ሰዎች ልጁን አደጋ ውስጥ እያስገባችሁት ነው። Completely ይጠየቃል። Terrorist ተብያለሁ ብሎ of course እንደዛ ነው ያደረገው። ምንም ጥያቄ የለውም። ያን የሚያክል ድርጅት በዓለም ዙሪያ kidnap ተደርጌያለሁ፣ እንደዚህ ተደርጌያለሁ፣ እንደዚህ ተደርጌያለሁ እያለ plane ውስጥ ከገባ በኋላ ሰው seat belt ኡን ካሰረ በኋላ ከወንበሩ ተነስቶ ድምፁን ከፍ ማድረግ አይችልም። International ሕግ ነው። እንኳን አይደለም እየቀረጸ። እንደውም እኔ በጣም የገረመኝ ኢትዮጵያ ሕጓ እንዲህ እንደተቀየረ አላውቅም ነበረ። እንደዚህ አይነት ትዕግስተኛ security እንደዚህ መጥቶ እንደዚህ መቅረጽ አይቻልም። እና ልላችሁ የፈለግኩት ይጠየቃል። ምንም obvious ግን somehow ልጁ young ነው፣ ህግን አያውቅም። 30,000 ቁጭ ብሎ emotional ሆኖ ምናምን ነው ልጁ ገደል ውስጥ የከተቱት እንጂ ቀላል ነገር አይደለም ልላችሁ ፈልጌ ነው። Thank you.
ናታን ልናገር አሁን ወይስ ልቆይ?
እሺ ረሺዳ ተናገር፣ የአንቺ ተራ ነው። ረሺዳ ቀጥይ።
ሰላም ሰላም፣ ለሁላችሁም ሰላምታ ይድረሳችሁ። እኔ በጣም የሚያሳዝነኝ ነገር ይቺ ሀገር ትንሹም ትልቁም እየመጣ ለሀጩን የሚረጭበት ሀገር ሆኖ መታየቱ አንደኛ ይሄ ነው። ሁለተኛ ደግሞ airlines ፖሊሲ ያለው ፖሊሲው መከበር አለበት። የኢትዮጵያ Airlines በጣም ዓለም ላይ የቆየ ከአፍሪካ አንደኛ የሆነች ነው። ብዙ ጠላት ደግሞ አለ ታውቃላችሁ። እንደ Egypt፣ እንደ ኤርትራ flight ኣችን፣ እንደ ሶማሊያ የእኛም flight ከእንትን ላይ ለማውጣት የሞከሩ፣ እኛ ኢትዮጵያዊ ስንሆን ደግሞ የፈለገ ፖለቲካ ችግር ቢኖርብን የአገሪቷን ሉዓላዊነት እና የአገሪቷን ሀብት ለእኛ የሚጠቅመው ስም ያለባት ዶላር የሚገባባት ለሕዝባችን በዚህ ብቻ ስለሆነ አሁን የሚደረገው ነገር አልፎ አልፎ የምታዩት ሳይቆይ ቶሎ ቶሎ pressure እየተደረገ የሚደረገው ታስቦበት ታቅዶ ይመስለኛል። እንደ አንድ ኢትዮጵያዊ ማለት ነው። ልጁ አንድ ጊዜ 18 ዓመት ካለፈ he take his own responsibility፣ የራሱን responsibility ወስዶ እንዳውም ሚዲያ ላይ የቆየ ብዙ news የሚሰማ ልጅ ነው። Mute ላይ ብታስቀምጥ ደስ ይለኛል። ከኔ በላይ ያለው ሰው ከኔ በላይ ያለው ነው።
የሚከፍተው አቤኔዘር። ዝጋ። ቆይ ከእሷ ቀጥሎ ነው። Mute አድርግ።
Thank you። ስለዚህ እኛ አንድ ነገር ሲመጣ ቶሎ ብለን ወደ ዘር፣ ቶሎ ብለን ወደ ፖለቲካ እየቀየርን አገሪቷን ወዴት እንድንወስዳት ነው የሚፈለገው? ወይንስ ኢትዮጵያ የምትባለዋ ዓለም ላይ ተዋርዳ airplane ኣችንም ከዓለም ላይ እንዲወርድ ነው እንደ የሚፈልጉት? እውነተኛ ኢትዮጵያዊ ከሆናችሁ ይሄ ለሁሉም ኢትዮጵያዊ እኩል ነው። ከዛ ላይ አልፎ ደግሞ ለትውልድ የሚያልፍ ስምና legacy ው ነው።
Airplane መንካት በጣም በጣም sensitive የሆነ ነገር ስለሆነ ልጁ መቀጣት አለበት ወይ? Yes, he breach policy ውን አልፎ ከዛ በላይ ደግሞ ንግግሩ በጣም አስጸያፊ ለሀገሪቷ፣ ስትገቡ mute ላይ አስቀምጡ። ለሀገሪቷ ያለማሰባችንን ያሳያል። እኛ እሱ ባረገን ላይ ጥፋት ማለት ነው። ሻንጣ ምናምን የሚባለው እኔ በኢማራት Airlines ሄጄ እቃዬ እንዳለ ጠፋብኝ፣ አላገኘሁትም። ከቶሮንቶ ወደ ዱባይ ሄዳለሁ ብዬ flight ኡን ይዤ like in May flight ኡ ኳተር ላይ አወረደን። እኛ ወደ ኳተር አንሄድም ነበረ። ከዛ አንድ ቀን ብቻ ስለተቀመጥን፣ means like for 8 hours፣ 8 ሰዓት እዛ ስለተቀመጥን ሆቴል አልተሰጠንም፣ extra ምግብ አልተሰጠንም። ግን kindly ከፈለጋችሁ ወርዳችሁ መመለስ ትችላላችሁ airport ውስጥ ተብለናል። So ምን አዲስ ነገር ተፈጠረ? ደግሞ እንትኑ air ኡ ጥሩ አይደለም ከተባለ ለሱና ለህዝቡ safety አይደለም ወይ? ምንድን ነው ይሄን ሁሉ የሚያንጫጫው? ደግሞ ወደ ፖለቲካ የምትወስዱት ኢትዮጵያ Airlines ን፣ Egypt፣ ሁሉም እንዳልኳችሁ ቆሞ ሊያጠፋት የሚፈልጋትን አገር እኛ ዜጋዎች በደንብ አድርገን ጥንቁቅ አድርገን መጠበቅ ያለብን ቦታ ነው ይመስለኛል። ለልጁ ደግሞ ብዙዎቹ አያቅም ትንሽ ነው የምትሉት፣ ዛሬ 12 years old ሚዲያ ስለሚጠቀም right ኡንና መጥፎውን ያውቃል። ስለዚህ ቅጣት ያስፈልጋል፣ ይቀጣ። Apologize ደግሞ ለ public figure እዛ ላይ ላሉት ህዝብ፣ ፎቶቸውን የማይፈልጉ፣ ቪዲዮ ላይ መውጣት የማይፈልጉ፣ without anybody's permission and also airlines' permission live ማስተላለፍ ክልክል ነው። He's gonna be charged እና ደግሞ ለሁሉም action ለወሰደው consequence አድርገው መቅጣት ያለባቸው ግዴታ ነው። ስለዚህ ይሄንን ጠላውኝ ብላችሁ ፖሊሲውን የሰበረውን ሁሉ አታጨብጭቡ። እጅ thank you፣ አመሰግናለሁ።
እሺ፣ thank you፣ እናመሰግናለን። እሺ።